ለተወሰኑ ቀናት የስጋ ፕሮቲንን በአሳ ፕሮቲን ተክቶ መመገቡ ከስጋ እንድንርቅ ሊረዳን ይችል ይሆናል። በዚህ የሽግግር ወቅት ስጋ የምንበላ ከሆነ በጣም ቀይ የሆነ ስጋ መጠቀም ይኖርብናል። ከስጋም የዶሮ ስጋ ቢሆን ይመረጣል። ከሁሉ በላይ ማወቅ የሚገባን ቢኖር የዚህ የደም ባለቤት በምንም አይነት በደንብ ያልበሰለ ስጋ መብላት እንደማይችል ነው። ስለዚህ ውድ ተመልካቾች፣ የደም አይነት A የሆናችሁ ያልበሰለ ስጋ በሀገራችን በተለይ ጥሬ ስጋ ምናምን አትብሉ ይላል። ይህን ማወቅ አለባችሁ። ግን ሂደቱ ማወቅ ያለባችሁ ቀስ በቀስ ወደ አትክልት በልነት መሸጋገር አለባችሁ። በአንዴ ላትችሉ ትችላላችሁ። በተጨማሪም ማስታወስ የሚገባን የፋብሪካ ውጤት የሆኑ እሽግ የስጋ ምግቦችን ከመመገብ መራቅ እንዳለበት ነው። ምክንያቱም ዝቅተኛ የጨጓራ አሲድ ይዘት ላለባቸው ሰዎች የናይትሬት ወይም አሲዳዊ ቅመም ኬሚካል የጨጓራ ካንሰር።